ስሜ ብሬ ገብረዮሐንስ እባላለሁ። የመጣሁት ከአስመራ ነው። እግዚአብሔር ያደረገልኝ እዚህ ቸርች ከመጣሁ በኋላ ብዙ ነው፣ ውለታው ብዙ ነው። ጌታ በየአመቱ ታመም ነበር። እዚህ እንደገባሁ እንግዳ ሁኜ ዲስክ መንሸራተት የሚባል ወገቤ ይዞኝ ነበር። በጣም እቸገር ነበር። ከዛ ትንሽ ቆይቼ ደግሞ እግሬ ተደናቀፍኩኝና ይህቺ እግሬ ተሰበረች። በጣም ተሰቃየሁ። ቆይቼ እንደገና ዲስክ ስትሮክ ግማሽ ጎኔ እንደገና ፓራላይዝ ሆነ። በጣም ገረመኝ። ተደራራቢ በሽታዎች መጡብኝ። ከዛ በፊት ምንም አላቅም ነበር። እንደ ልቤ እሮጥ ነበር፣ እንደ ልቤ ሰራ ነበር። መንግስት ሰራተኛ ነበርኩኝ። ከዛ በኋላ እዚህ ከገባሁ በኋላ በቃ ተደናገርኩኝ። ምንድን ነው ይሄ ነገር? ምንድን ነው? ሶስት አይነት በሽታ ተደራረበብኝ ብዬ ለጌታ እንትን ነበር። መጀመሪያ በጌታ አልነበርንም። ልጄ ግን ይሄ ጫና የበዛብሽ ወደ ጌታ እመኝ እና ኢየሱስ ፈዋሽ ጌታ ነው፣ ከሞትም ያድናል ብላ ልጄ ካናዳ ሆና ተቆጣችኝ። ለምንድን ነው ጌታ ለምን አትቀበሉም? ለእህቷም በጣም ተቆጣቻት። እናቴ ውሰጃትና በቃ እናንተ ልባችሁ እንትን በሚል ጸልያችሁ ሂዱ፣ ፓስተር ጋር አገናኛት እናቴን፣ ዝም ብላችሁ አትከራተቱ ምናምን አለችን። እሺ ብለን ማረፊያም እንፈልግ ነበር። ተንበርክከን ስንጸልይ ጌታ ሆይ ለእኛ የሚሆን ማረፊያ ቤተ ክርስቲያን ስጠን ብለን ተንበርክከን ስንጸልይ እኔና ልጄ በቃ ፓስተር ተስፋሁነኝ ወንጌል ይዞ ሲያስተምር ልክ እኛን እዚህ እንደሚያስተምረን በቃ ተንበርክኬ እያለሁ መጣብኝ በስዕል። ከዛ ጸልየን ከተነሳን በኋላ አዲያም እኔ ፈውሴ እዛ ተልእኮ ቤተ ክርስቲያን፣ የኢየሱስ ተልእኮ ቤተ ክርስቲያን ነው እና እዛ እንሂድ አልኳት። ከዛ ህዳር 27 ሶስተኛው ወር 2013 ወደዚህ መጣን አምና። ከዛ ተመላለስን። በጣም ድንቅ የሆነ በጣም መልካም የሆነ ቤተ ክርስቲያን አገኘን። በጣም መልካም የሆነ አባት፣ ልክ ተማሪ ማንን ይመስላል? አስተማሪውን ይመስላል እንደሚባል፣ ልክ አስተማሪያችን መሰረት የሚጥል ጽኑ ግንብ የሆነ ፓስተር ተስፋሁነኝ ዘመኑ ይባረክ። ሚስቱ በጣም ነው የማመሰግነው። እንዳውም እጥፍ እህቶች አገኘሁ። እጥፍ ድርብ እህት ዘመድ አገኘሁ። ብቻዬ ነበርኩኝ። እቤት ነው የምውለው የነበርኩ፣ ተስፋ ቆርጬ የነበርኩ። እዚህ ቤተ ክርስቲያን ስመጣ እነ እህት ትርሲት ስዩም የመሰለ እህት ነው ያገኘሁት። በቃ ሁሉ ነገሩ ተስተካከለ። አሁን እግሬ ያነክስ ነበር። ክረምት በጣም ቀዝቃዛ ነው ቤታችንና ወንዝ ዳር ነው። አሁን ወገቤ እንደገና ጀመረኝ፣ ነሐሴ ውስጥ ማለት ነው። መስከረም አመመኝ፣ ጥቅምት ለሰብሌ እኔ ዲስክ ነበረኝ ካሁኑ በፊት፣ አሁንም ተነሳብኝና ወገቤ ያዘኝ እና ላጸልይ ነው ስላት ጽፋ ወረቀት እዚህ ሰጡኝና ስጸለይልኝ እዛ አካባቢ ነበርኩኝ። ለፓስተር ቀድሜው ነው ወደዚህ የመጣሁት ወደ መድረኩ። እሱ ኋላ ኋላ እኔ ከፊቱ ቀድሜ እዚህ ከዛ ፓስተር እጁ ጭኖ ሲጸልይልኝ እዚህ ወድቄ ነበር። ከዛ በይ ተነሽና እንትን እስኪ ተንቀሳቀሽ አለኝ። ተንቀሳቀስኩኝ። አሁን ግን በጣም ጥሩ ነው ያለሁት። ጎንበስ ቀና እላለሁ። እቃ የቤት አጥባለሁ። ጉባኤ አመስግኑልኝ። በጣም አመሰግናለሁ። ጌታ ለእኔ ታድጎኛል። ጌታ በጣም ብዙ ውለታ ነው የዋለብኝ። በፓስተር ተስፋሁነኝ ሙሉዓለም አልፎ መንፈስ ቅዱስ ይሰራል። በጣም ተፈወስኩኝና
ለእግዚአብሔር ክብር እንስጥላቸው። ሃሌሉያ! እግዚአብሔር መልካም አምላክ ነው።
ጌታ መልካም ነው። እዚህ ቤት መንፈስ ቅዱስ አለበት። ሁሉም በሽታ ያለበት የሚያመጣው ያጣም ተኝቶ ያለም አለ እና እኔ ሕያው ምስክር ነኝ፣ እየመሰከርኩኝ ነኝ። እና እዚህ መጥቶ ፈውስ አለ፣ እዚህ ቤት ፈውስ አለ። በፓስተር ተስፋሁነኝ፣ በልጁ በነቢይ ብሩክ ተስፋሁነኝ እዚህ ያለ የሚያገለግል በሙሉ ብርሃን ነው። ፊታቸው እንኳ ስትገባ ፈገግ ብለው የሚቀበሉ።
ሃሌሉያ! እግዚአብሔርን አመስግኑላቸው። ሁላችን እንቀመጥና ደግሞ የልጃቸው ምስክርነት እንሰማለን።
አዲያም ገብረስላሴ እባላለሁ። የብሬ ልጅ ነኝ። እኔ በጣም ያመኝ ነበር እና ለ8 ዓመት ከዛ በላይ ነው፣ ግን እኔ notice ያደረግኩት ይሄ 8 ዓመት ነው። ሆዴን ያመኛል እና ሐኪም ቤት ስሄድ ጨጓራ ነው ይሉኛል፣ መድኃኒት ይሰጡኛል እና ምንም ነገር የለም፣ ተመላልሶ ይመጣል ምናምን ነገር። ከዛ የተነሳ በአግባቡ ትምህርት የመማር ከዛ በኋላም graduate አድርጌ ስራ ሲይዝም መስራትም አቃተኝ። ከቤት ከመውጣቴ ከ3 ከ4 ሰዓት በፊት ነው ምግብ የምበላ። ከማውቃቸው ሰዎች ምናምን መገናኘት አልፈልግም ለረጅም ዓመት እና በእነዚህ አይነት ሁኔታ ውስጥ ነበርን። ከዛ ማሚ እየጸለይን ሳለ እንደዛ ብላ እዚህ ቤተ ክርስቲያን እንሂድ ብላ recommend አደረገችኝ። ከዛ እኔም ደግሞ የሆነ ነገር አየሁኝ። ሁለታችን confirmation ማለት ነው። ሁለታችን ያየነው በተመሳሳይ ሰዓት፣ ግን አልነገርኳትም፣ ዝም አልኩኝ። መጣን። ከዛ ስንመጣ እዚህ ውጭ ነበር ለረጅም ጊዜ የምንቀመጠው። እኔ ስለሚያመኝ ማሚም ትታኝ መግባት ይደብራታል እና ከኔ ጋር ትቀመጣለች። እና ከዛ በኋላ እዚህ መጥቼ ተጸለየልኝ። ተጸለየልኝና ከዛ በኋላ የተወሰነ ጊዜ ተወኝ። ከዛ ተመልሶ መጣ እና በጣም ተስፋ ቆረጥኩኝ። እኔ አልዳንኩም ማለት ነው፣ ለምንድን ነው እንደዚህ የሚሆነው እያልኩኝ በቃ በውስጤ በጣም ነበር የማዝነው። ከዛ እዚህ member ሆንን፣ CM church member ሆንን። ከሆንን በኋላ prayer team አባል ሆንኩኝ። እኔም እዛ ያለን የጸለይን ሳለ የሆነ ጊዜ አስታወከኝ። ከዛ ብዙ ጊዜ እንደዛ ይጸለይልኛል፣ ያስታውከኛል ምናምን ሌላ ቦታ በጣም ደክሞኝ ስለነበር አሁንም ዝም ብሎ ነው ብዬ ብዙም ከዛ በኋላ የወጣቶች የኃይል መታጠቅ ጊዜ ነበር እና የዛኔ ፓስተር ሩትም ሪችም ሳይጸለይልሽ እንዳትሄጂ እያሉኝ ነበር። ከዛ ተጸለየልኝ። የዛኔ ነፃ ወጥቻለሁ፣ አላቅም። ከዛ ሌላ ትምህርትም ጀመርኩኝና ረጅም ሰዓት እዛ ቆማለሁ ምናምንና ያው distract ሆን ነበር። ከዛ በፊት እወጣለሁ፣ እገባለሁ፣ ሽንት ቤት ሄዳለሁ ምናምን ስለሚያመኝ ከዛ ረጅም ሰዓት ምንም አያመኝም። ከዛ ከነፃ መውጣት በኋላ ማለት ነው። ከዛ ለካ ተፈውሻለሁ። ከዛ ከቤት ከመውጣቴ በፊት፣ ከዛ በፊት በቃ ሰዓት ይዤ ነው የምበላው። 3 ሰዓት ወይ 4 ሰዓት በፊት አልበላም። ከዛ ለካ በልቼ እወጣለሁ፣ መጥቼ ርቦኛል ብዬ እበላለሁ እና ማሚ notice አደረገችው።
ከዛ ጓደኞቼ ራበኝ ትላለች ትላቸዋለች። ራበኝ እኮ እያለች ነው ምናምን። ከዛ እበላለሁ፣ እጠጣለሁ፣ በቃ እንደ normal ሰው። እኔ መብላት ስቄ አላቅም ረጅም ዓመት። እና የማሚ የመጀመሪያ ጸሎት ስቃ ሊያት፣ እንደ ልጅ እስቲ ትሳቅ እና በልታ ሊያት፣ በቃ አርፋ ሊያት ነው ጸሎቷ የነበረው። አንዳንዴ እሷ ስትጸልይ አንዳንዴ እገባለሁና ጮህ ብላ የምትጸልየው ጸሎቶች እነዚህ ናቸው። እና የእኛ የቤታችን ትልቁ ነገር ለሌላ ሰው normal ነገር ነበር፣ ለእኔ ግን ከባድ ነበር። እና ለእናቴም family
ክብር ለእግዚአብሔር ይሁን። በሽታውን አንቺ ባደረግሽው ነገር ምንድን ነበር የተባለው? ምንድን እርምጃ ነበረ ትወስጂበት የነበረው?
ማለት ባክቴሪያ ነው የሚሉት ዶክተሮቹ። ግን እኔ ከዛ further ራሴ search ማድረግ ጀመርኩኝ። Search ሳደርገው irritative bowel syndrome IBS ይባላል። ሌላ ሀገር የተለመደ በሽታ ነው። እና የሚመጣው ደግሞ በታሸገ ምግብ ምናምን ነው። እኔ እንደዛ በልቼ አላውቅም። ሰይጣን ውሸታም ስለሆነ የሌለብንም ነገር ያመጣልና ከዛ በቃ እንዴት ነው የሚፈወሰው፣ እንዴት ነው treat የሚያደርጉት እዛ ብዬ search ማድረግ ሲጀምር በምግብ dietitian አላቸው እዛ፣ እሱን በሚሰጣቸው recipe በዛ የተሰራ ነው ምግብ የሚበሉ። ከዛ ረጅም ጊዜ በዛ ከሄዱ ይፈወሳሉ። እና እኔ የምፈወስ ስለማይመስለኝ የነበረ በቃ ጌታ ሆይ ከዚህ ሀገር እንድወጣ እርዳኝ ነበር ምጸልየው። እሱ ደግሞ ቀድሞ ረዳኝ።
ሃሌሉያ፣ ክብር ለኢየሱስ ይሁን። ለእናትሽስ ትሄጂበት የነበረው ሕክምና ትወስጂው የነበረ እርምጃ ምንድን ነው?
ለማሚ በቃ የማሚ በጣም ያማታል። ለእኔ ተስፋ እንድትሆነኝ ብቻ ማለት እንዳይሰማኝ ምናምን አንዳንድ ነገር ታደርጋለች፣ እንዳልታመመች ምናምን ነው ለእኔ እንደዛ። ግን specially ይሄ ፓስተር ከመጸለዩ በፊት የነበረ ወር ከባድ ነበር። አንድ ወር ሙሉ ተኝታለች። ሌሊት ስነሳ አሟታል፣ አትተኛም። እና በጣም ነበር ግራ የሚገባኝ። አልዳንም ማለት ነው እኛ፣ ለምንድን ነው እኛ ማንፈውሰው ነበር የምለውና ጌታ ደግሞ ለሁለታችን በሚደንቅ ፈወሰ።
ክብር ለኢየሱስ ይሁን። ይህ የደረሰላቸውን እግዚአብሔርን እናመስግንላቸው። ሃሌሉያ።